በጠቅላዩ ፊት የተደቀኑት መሪም፣ አዲሱ የኬንያና ኢትዮጵያ ፍጥጫም። በዲፕሎማሲያዊው ዓለም ውስጥ ኢትዮጵያ እጅግ ደማቅ ታሪክና ክብር ያላት ሀገር ነችም። በ League of Nation ጀምረው ጉምቱ የኢትዮጵያ ፖለቲከኞች በነጻነታቸው እየኮሩ ከፍ ብለው ተከብሮበታል። ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት መመስረት ለብዙዎች ትልቅ ምኞት ነበርም። ቅኝ ካልተገዛች ሀገር ጋር፣ የሺህ ዓመት ታሪክ ካላት ሀገር ጋር ዲፕሎማሲያዊ ወዳጅነት መመስረት የሚያስከብር ነበረም። ይህ ታሪክ አሁንም ድረስ የቀጠለ ነው። ወዳጅነት የሚፈልጉት ለጥቁር ዘር ህዝቦች ነጻነት መሰረት የሆኑት ኢትዮጵያውያን በዘር ተከፋፍለው ሲጋጩ እያዩ ግራ መጋባታቸው ባይቀርም ይህ ፍላጎት አሁንም ድረስ አለም። ይሁን እንጂ አሁን አሁን ኢትዮጵያ በማያባራ ጦርነት ውስጥ መቀጠሏ እየጎዳት ይመስላል። ለዘመናት ምስራቅ አፍሪካ ላይ የሚመጣውን ሲሳይ ኢትዮጵያ ለብቻዋ ስትጠቀም ቆይታለችም። ይሁን እንጂ አሁን ላይ ትልቅ ተፎካካሪ መታባታለችም። እርሷም ኬንያ ነችም። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ማግስት በዓለም አቀፍ ደረጃ ከፍተኛ ተቀባይነት ማግኘት ችለው ነበርም። ይሁን እንጂ ሀገሪቱ ውስጥ በተፈጠሩት ተከታታይ ግጭቶች ምክንያት አሁን ላይ ሀያላኑ አይናቸውን ከኢትዮጵያ ነቅለው አማራጭ ሀገር እየፈለጉ ይመስላል። አማራጭ ሀገር ሲፈልጉ ደግሞ ምስራቅ አፍሪካ ላይ ብቸኛዋ የተረጋጋችው ሀገር ኬንያ ሁና አግኝቷታል። እናም ያልፈረመችው የኔቶ አባል እስከ ማለትም ደርሰዋል። ኬንያን ለኢትዮጵያ ትልቅ መልእክት እንዳለው ዓለም አቀፍ ፖለቲከኞች እየተናገሩ ነው። ዊሊያም ሩቶ የጠቅላይ ሚኒስትር አብይን ቦታ ይዟል እየተባለ ነው። እንዴት? አብራችሁን ቆዩም። ኬንያ ምስራቅ አፍሪካ ላይ የኢትዮጵያን ሚና ጠራርጋ እንደወሰደች በበርካቶች ዘንድ እየተነገረ ነው። በእርግጥ ጦርነት ውስጥ እስከ ዘለክ ድረስ ወደ አንተ የሚመጡት መሳሪያ የሚሸጡት ብቻ ይሆናሉ። ንግድና ልማት የሚፈልጉት ይወጣሉ። ጦርነት እንኳንና ከውጭ ወደ ውስጥ ሊስብ ቀርቶ ከውስጥ ያለውንም ትቶ እንዲወጣ ያደርጋል። ኬንያ የኢትዮጵያን ሚና እንድትተካ አድርጓታል ተብሎ የሚታመነው ዋነኛው ኢትዮጵያ ከግጭት ውስጥ መውጣት አለመቻሏ ነው። የኬንያው ፕሬዝዳንት ዊሊያም ሩቶ የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ባደረጉላቸው ግብዣ ዩናይትድ ስቴትስን በይፋ ጎብኝተዋል። ምንም እንኳንና አሜሪካ አንዳች ነገር ካልፈለጉ ይህንን አያደርጉም እየተባለ ቢሆንም ኬንያ ያገኘችው ሁሉም የሚመኘውን ነው። ሩቶ ካለፈው ማክሰኞ ጀምሮ የተለያዩ የዩናይትድ ስቴትስ ተቋማትን ጎብኝተው ከባለቤታቸው ከራሄል ሩቶ ጋር ረቡዕ ዋይት ሀውስ ደርሰው ታላቅ ክብር ተደርጎላቸዋል። አንድ የአፍሪካ መሪ ዋይት ሀውስን በይፋ ሲጎበኝ ከ15 ዓመታት ወዲህ ሩቶ የመጀመሪያው ናቸው። የአሜሪካ መሪዎች ምናልባትም ራሳቸው የመጡ እንደሆነ እንጂ አፍሪካ መሪዎችን በቤተ መንግስታቸው ሲቀበሉ በቅርብ አልታየም። የአፍሪካ መሪ ዋይት ሀውስን ከረገጠ እነሆ 15 ዓመት አልፏል። የሩቶ አቀባበል ቀለል ያለ ነበረም። በቀይ ምንጣፍ ከሞቀ ፈገግታ ጋር እንኳን ደህና መጡ ተብለዋል። አሜሪካኖች አንዳች ነገር ካልፈለጉ ይህንን ያክል አቀባበል ለአንድ የአፍሪካ መሪ አያደርጉም። ይህንን ካደረጉ እጅግ ቆይተዋል። ጉዳዩ ትኩረት እንዲያገኝ ያደረገው አቀባበሉ ብቻም አይደለም። ጆ ባይደን ሩቶን አመሰግናለሁ፣ ይበርቱ፣ ይጠንክሩ ማለታቸው ነው። ይህም ብቻም አይደለም፣ የጦር መሳሪያ ድጋፍ ለኬንያ ተደርጓል። በርካታ ብረት ለበስ ተሽከርካሪዎችና ሄሊኮፕተሮች ለኬንያ ተሸልመዋል። በዚህም አላበቃም። አሜሪካ በዓለም ባንክ በኩል ለድሃ ሀገራት የ250 ሚሊዮን ዶላር ድጋፍ እንደምትሰጥ አረጋግጣለችም። ድጋፉ ድሃ ሀገራት አደጋ ወይም ምጣኔ ሀብታዊ ቀውስ ሲያጋጥማቸው የሚሰጥ ነው። ግን የሚሰጠው ደግሞ ለአሜሪካ የሚመቹ ከሆነ ነው። በኬንያና በአሜሪካ መካከል ብዙ ውሎች ተፈርመዋል። ከግብዣ መሞጋገስ መመሰጋገኑ ጀርባ ሁለቱን መሪዎች የሰበሰቡ ፖለቲካዊ፣ ወታደራዊ፣ ምጣኔ ሀብታዊ ጉዳዮች ጥብቅ ውይይት ተደርጎባቸዋል። ዩናይትድ ስቴትስ ምስራቅ አፍሪካን ስታማትር ኢትዮጵያን አልመረጠችም። ምክንያቱም ለብዙዎች ግልጽ ነው። 120 ሚሊዮን ሕዝብ የተሸከመችው ጥንታዊት ታሪካዊት የነጻነት ተምሳሌቱ ሀገር በግጭት፣ ሁከት፣ ስርዓት አልበኝነት እየዳከረች ነው። ለኢትዮጵያ ጥሩ አይደለም። ጦርነቱ በሀገር ውስጥ ከሚያስከፍለው ዋጋ ተሻግሮ በዓለም አቀፍ ደረጃም ጉዳት ማስከተል እንደጀመረ የግልጽ ማሳያ ነው። አሜሪካ ስትሄድ እርዳቷን ብቻ አይደለም ይዛ የምትሄደው፣ ኃይሏን ይዛ ትሄዳለችም። ኢንቨስትመንቱን፣ ንግዱን፣ ፖለቲካውን ጭምር ቀናንሳ ይዛ ትሄዳለችም። አሜሪካ ማንም ምንም ቢላት የዓለማችን አድራጊ ፈጣሪ ነችም። እናም አሁን ኢትዮጵያ ላይ ብዙ የደከመችው አሜሪካ ፊቷን በቅርብ ምርጫ አካሂዳ ወደ ተረጋጋችው ኬንያ አድርጋለችም። በእርግጥ ምስራቅ አፍሪካ ላይ መብራት ይዘው ቢፈልጉ በሰላም ወጥቶ መግባት የሚቻልባት ብቸኛው ሀገር ኬንያ ነችም። ከኢትዮጵያ ውጭ ያሉት ሶማሊያ፣ ሱዳን፣ ደቡብ ሱዳን አንድም በጦርነት አሊያም በጠንካራ መንግስት እጦት እየተንገጫገጩ ነው። የኤርትራም ነገር ሾላ በድፍን ነው። ጅቡቲ ከአቅሟ በላይ ቢሆንም የአሜሪካን ጦር እያስተናገደች ነው። ማን ቀረም?
ኬንያ በተዋጊዎች መካከል ሰላሟን አረጋግጣ ስትጠብቅ ነበረም። ተሳካላት ሊባል ይችላል። ኬንያ ይህንን ለማግኘት ከፍተኛ ዲፕሎማሲ ሰርታለችም። የሩቶ መንግስት ከሶማሊያ እስከ ኮንጎ ዲሞክራቲክ ሪፐብሊክ ሰላም አስከባሪ ሰራዊት አዝምቷል። አሁን ደግሞ ዩናይትድ ስቴትስ ግርጌ የምትገኘውን የሃይቲን ሰላም ለማስከበር 1000 ፖሊስ ለማዝመት ተዘጋጅተዋል። ኬንያ ዩናይትድ ስቴትስ የምትመራው የዩክሬን መከላከያ የግንኙነት ቡድን የተባለው ስብስብ አባል ናትም። በቅርቡ የየመን ሁቲዎችን ለሚወጋው ለአሜሪካ መራሹ የባህር ኃይልም ጠንካራ ድጋፍ ትሰጣለችም። ለዚህ ታዛዥነቷ ፕሬዝዳንቷ ዋይት ሀውስ ቢጋበዙ አይበዛባቸውም። የኬንያ ሚዲያዎች እንደዘገቡት ሁለቱ መሪዎች ትላንት ባደረጉት ውይይት አሜሪካ 15 ዘመናዊ ሄሊኮፕተሮችንና ቁጥራቸው ያልተጠቀሰ ብረት ለበስ ተሽከርካሪዎችን ለኬንያ ለማስታጠቅ ቃል ገብታለችም። በእርግጥ አንዳንዶች ማሬ ማሬ በዛ እኔ አላማረኝም ሲሉ ኬንያን ጥንቃቄ እንድታደርግ እያስጠነቀቁ ነው። ነገር ግን ዋናው አያያዝ ነው። ከነ አሜሪካ ጋር ተዋደው ታሪካቸውን የቀየሩ ብዙ ናቸው። እነ ጃፓን፣ እነ ደቡብ ኮሪያ፣ ሳውዲ አረቢያ ዛሬ ቱጃር ሆነዋል። ከአሜሪካ የተጣሉ እንደ ሰሜን ኮሪያ፣ እንደ የመን፣ ሶሪያ፣ ሊቢያ፣ ኤርትራና ሌሎችም በኢኮኖሚ ተጎድተዋል፣ አሊያም በጦርነት እየዳከሩ ነው። ኬንያ ይህንን እድል በብልሃት ከያዘችው ትልቅ ጸጋ እንደሚሆናት አይጠረጠርም። ዊሊያም ሩቶ የዲፕሎማሲ ሰው መሆናቸው ይነገርላቸዋል። በዲፕሎማሲ ካለፈው ምርጫ ጋር ተይዞ የቀረበባቸውን ክስ እንዲረሳ አድርገዋል። ከሁሉም ጎረቤቶቻቸው ጋር በጥንቃቄ የተሞላ ሰላማዊ ግንኙነት መስርተዋል። የቀጠናውን ሰላም በማስከበር ተነጻጻሪ ስኬት እንዲኖራት አድርገዋል። በሰሜን ኢትዮጵያ ትግራይ ክልል ውስጥ የተካሄደው ደም አፋሳሽ ጦርነት በስምምነት የተረጋጋው በኬንያ መሪነት ነው። ከዚህ አልፎ ሩቶ በታላላቅ ሐይቆች ወይንም Great Lakes ቀጠና ያለውን መከፋፈል ለማርገብና በዲሞክራቲክ ኮንጎ የታየውን የአማጽያን መስፋፋት ለመግታት እየጣሩ ይገኛሉ። በአውሮፓውያኑ ከ2001 ጀምሮ የኬንያ ጦር ሰራዊት በሶማሊያ አልሸባብ የተገኘውን እስላማዊ ታጣቂ ቡድን እየመከተ ይገኛል። በኬንያዋ የላሙ ጠረፍ የሰፈረው የአሜሪካ ጦር ይህንን ትግል እያገዘ ነው። አሜሪካ የምትተማመንበት አፍሪካዊ ሀገር ማግኘቷ እፎይታ ይሰጣታል። ኬንያ ይህንን እድል ትጠቀምበታለችም። እናም በቀጣይ ዊሊያም ሩቶ ስማቸው በምዕራባውያን ከፍ ብሎ የሚጠሩ የአፍሪካ መሪ እየሆኑ ይመስላል። ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ወቅት ይዘውት የነበረውን ቦታ አሁን ዊሊያም ሩቶ የተኩት ይመስላል። በነገራችን ላይ ኬንያ ለኢትዮጵያ የገባ የነበረውን ሲሳይ መንጠቅ የጀመረችው ዛሬ አይደለም። በቅርቡ በአረብ ኤምሬትስ አስተናጋጅነት በተካሄደ የኮፕ 28 የአየር ንብረት ስብሰባ ኬንያ ከአፍሪካ ሀገራት የጉባኤውን ድርሻ ጠቅልላ መውሰዷ ይታወሳል። በአረንጓዴ ኢኮኖሚና ኢንቨስትመንቱ ተጠቃሚ ለመሆን የሀገራቱ መሪዎች የፉክክር ያክል ሲሰሩ የቆዩ ሲሆን ኢትዮጵያ ያሰበችውን ያክል ሳታገኝ ሁሉንም ኬንያ ጠቅልላለችም። በወቅቱ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የአረንጓዴ ኢኮኖሚ ስትራቴጂን ለመተግበር የምታደርገውን ጥረት ለማሳየት ከአዲስ አበባ አውደ ርዕይ አሰናድተው ይዘው መጓዛቸው ይታወቃል። ኢትዮጵያ በዚህ ደረጃ ያቀረበችውን ትዕይንት የተመለከቱ ዓለም አቀፍ ተሰብሳቢዎች አድናቆት ቢገልጹም ፈንዱን ግን ለኬንያ ነበር የሰጡትም። ኢትዮጵያ በዚህ ጉባኤ ላይ አንድ ግዙፍ የንፋስ ኃይል ማመንጫ ፕሮጀክት ስትፈራረም ኬንያ ሰባት ፕሮጀክቶችን አፍሳለችም። ኬንያ በጎንዮሽ ንግግር ያገኘቻቸው ፕሮጀክቶች ከምድር ስር እንፋሎት ኃይል ማመንጨት ጀምሮ እስከ ማዳበሪያ ማምረት የደረሰ ነበረ። ኬንያ በስብሰባው ካገኘችው ግዙፍ ፕሮጀክቶች መካከል 1.5 ቢሊዮን ዶላር የተመደበለት የማዳበሪያ ማምረቻ ሲሆን ለከርሰ ምድር የኃይል ማመንጫ ደግሞ 1 ቢሊዮን ዶላር ፕሮጀክት አግኝታለችም። በጂኦተርሚናል ሌላ ፕሮጀክት ከኢንዶኔዥያ መንግስት ጋር የ1 ቢሊዮን ዶላር ስትፈራረም ከኤምሬት AMEA የኃይል አመንጪ ጋር ደግሞ ባለ 800 ሚሊዮን ዶላር የ200 ሜጋዋት ፕሮጀክት ተቀብላለችም። 6 ሚሊዮን ዶላር የሚጠይቅ የዳታ ማዕከል ኬንያ ላይ እንዲገነባም ስምምነት አግኝታለችም። ሌሎች ፕሮጀክቶችንም መጠቅለል ችላለችም። ይህ ነገር ቀጥሎ አሁን ላይ የአሜሪካን ትኩረት በመሳብ ሌላ ድል ተጎናጽፋለችም። የምዕራባውያን የጦር ትብብር ማህበር የሆነው ኔቶ አባል ያልሆነችው አጋር የተባለችው ኬንያ በጣም ዘመናዊ የሚባሉ የጦር መሳሪያዎች እንዲሁም ጸጥታዋን ለማጠናከር ስልጣንና ብድር ከአሜሪካ ልታገኝ ትችላለችም። ኬንያ በተደጋጋሚ ጥቃት ካደረሰባት አልሸባብ ቀጥተኛ አደጋ ቢደቀንባትም ከሌሎች የምስራቅ አፍሪካ ሀገራት ጋር ሲነጻጸር ለወታደራዊው ኃይሏ የምትመድበው በጀት የጎላ የሚባል አይደለም። አልሸባብ ኬንያ ውስጥ ገብቶ ከፍተኛ ጉዳት ያደረሱ ጥቃቶችን አድርሻለሁ በማለት ኃላፊነት ወስዶ ያውቃል። የአፍሪካ ህብረት ሰላም አስከባሪዎች በዓመቱ መጨረሻ ሶማሊያን ለቀው ለመውጣት ማቀዳቸውን ተከትሎ በኬንያ ድንበር አካባቢ ያላትን እንቅስቃሴ እያጠናከረች ነው። አሁን የተሰጣት ማዕረግ ለመረጃ ስብሰባና ስትራቴጂካዊ ስምሪት ለማድረግ ሊጠቅማት እንደሚችል ይታመናል። ኬንያ በምስራቃዊ ዲሞክራቲክ ኮንጎ ተልዕኮ ውስጥ መሳተፏ የምስራቅ አፍሪካ ማህበረሰብ አካባቢያዊ ሰራዊት ወታደራዊ ጥንካሬ የሚፈተንበት ነው። አሜሪካ ኬንያን ተጠቅማ በቀጠናው ያላትን ተደማጭነት ለማስፋፋትና ግጭቶችን ለማብረድ የምታደርገውን ጥረት ቀጥላለችም። ምንም እንኳ አሜሪካ በቀጥታ ባትሳተፍም ፕሬዚዳንት ሩቶ 16 አሜሪካ ሰራሽ ሄሊኮፕተሮችና 150 ብረት ለበስ ተሽከርካሪዎች ሊሰጣቸው እንደሚችል ተነግሯል። ዊሊያም ሩቶ ምናልባትም ከዚህ በኋላ አደጋ ሊያገኛቸው የሚችለው ከዚህ አጋርነታቸው ለመሸሽ ከሞከሩ ነው። ከዚህ በኋላ ኬንያ ከሩሲያና ቻይና ጋር የሚኖራት ግንኙነት መታቀቡ አይቀርም። ይህ ደግሞ በአንጻሩ ሩሲያና ቻይና ፊታቸውን ወደ ኢትዮጵያ የማዞር እድል ይሰጣቸዋል። ነገር ግን ይህንንም ለማግኘት ኢትዮጵያ መጀመሪያ ሰላሟን ማረጋገጥ አለባትም። አበቃን። መልካም ጊዜን ተመኘን።